ምክንያት ይኸውና አልሄድም ወደ ቤት አለ። አንቺ ምን አይነት ሰው ነሽ? ቆይ ህይወቴን ነው እንዴ የምታበላሽው? ቆይ ህይወቴ እንዲበላሽ ነው የምትፈልጊው? ቆይ ምን አይነት ሴት ነሽ አንቺ?
ግራ ገባኝ እኮ፣ ፈለ የሚባል ሌላም ሰው አለ እንዴ?
የለም፣ ማዘርና ማዘር ናት። በቃ እኔና አንተ እንድንለያይ ነው ይሄን የምታደርገው። አለቀ በቃ።
ማለት
በቃ አለቀ። ለማንም አልመለስም። ስለ ሰው ማዘን የለብህም። አለቀ። ለማንም፣ ለገዛ እናት፣ ለወንድም፣ ለማንም ማዘን የለብህም።
እና ታዲያ ከዚህ በፊት ለምን
እኔም ወደው ልጅ እኮ ነው ቤት ላምጣ ያልኩሽ። በቃ ቤት አስተካክል አልኩ። ኧረ ኧረ
አልሄድም፣ እግዚአብሔርን አልሄድም።
ይሄ ሁሉ የአንቺ ስራ ነው። እያየሽ ነው አይደል?
አሁን ምን ብላ ነው ያለያየችሽ?
አለያየችን እኮ በቃ አለያየችን።
እኮ ምን ብላ ነው ያለያየች?
ይኸውና አንተ ተናደድክ እኔ ላይ፣ የእሷ ስራ ነው ይሄ።
እና የራስሽ ትክክለኛ ማንነትሽ ሲገለጥ ነው።
የምን ማንነት ነው? አለቀ በቃ።
ከዛ እናትሽን አስወጥተሻት እኔ ልታስገቢ።
አዎ እንደዛ ነው መሆን ያለበት።
እኔ ልሄድ ነው። ሄሎ አሁን ደውለሽ ይቅርታ ጠይቂያት። ሳልሄድ ወደሽ በግድሽ የምታደርጊው ልንገርሽ፣ እኔ እዚህ እያለሁ ይቅርታ ደውለሽ
ማንን ደውዬ ይቅርታ አድርጊልኝ ምናምን እንድላት ነው
ያማታል እንዴ? ምን ሆና ነው ዮርዲ?
አንተ እኔ ነው የምታስበው? እኔ ነው እሷ ይቅርታ መጠየቅ ያለባት። እኔ እኮ ቤት አዘጋጅተሽ ጠብቂ። ምንድን ነው እሷን ሰፈር ወደ ቤት እንሂዳ ታዲያ። እንሂድ ወደ ቤት፣ እንሂድ ወደ ቤት።
እውነት ስርዓት ይኑርሽ፣ እውነት ስርዓት ይኑርሽ። እግዚአብሔር ይቅርታ ጠይቂያት። ደውለሽ አሁን ይቅርታ
መቼም አልጠይቃትም። እሷ ናት እኔን መጠየቅ ያለባት።
ሄሉ እናትሽን እኮ ነው እያልኩሽ።
እኔ ሰው ይቅርታ የምጠይቅ ሰው አይደለም። ተመለስ ተመለስ። ሰላም ሰላም፣ እንዴት ናችሁ የተወደዳችሁ ውድ ቤተሰቦቻችን? ደህና ናችሁ ወይ? ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ። ክብሩ ይስፋ ለመድኃኒዓለም። በጣም ደህና ነኝ። እናንተ እንዴት ናችሁ? ዛሬ ተመልሼ መጥቻለሁ ማለት ነው። እንግዲህ ብቻ አሪፍ ጊዜ እያሳለፍን ነው ከእንዳልክ ጋር፣ ደስ ይላል። እና ዛሬ ምን እንዳሰብኩ ታውቃላችሁ? የሆነ እኔና እንዳልክ እንግዲህ እስካሁን ባለንበት የኔ ጸባይ ያውቃል፣ የእሱን ጸባይ በደንብ አውቃለሁና ዛሬ የሌለብኝን ጸባይ ላሳየው አስቤያለሁ። የሌለብኝን ማለት ነው። እሱስ ምን እንደሆነ እንዳልክ ደግሞ እኔ ላይ የሌለብኝን ጸባይ ሲያይ ምን እንደሚል አላውቅም። ምንድን ነው የምታሳየው ለምትሉ አብራችሁ ቆዩና ሁሉን ነገር ታዩታላችሁ ማለት ነው። እስቲ ጠርቼዋለሁ። ዛሬ ብቻ ምን እንደሚል አላውቅም። እንዳልክ የማይወደውን ነገር ነው የማደርገው። በዛውም እንፈትነዋለን። በዛውም ፈተና በሉት እና እናያለን እንዳልክን ሁኔታ። የትም ሳትሄዱ አብራችሁን ቆዩ። Subscribe አድርጉ። Subscribe እያደረጋችሁ አይደለም፣ like share እያደረጋችሁ በዚህ አጋጣሚ ወዳችኋለሁ። አብራችሁን ቆዩ። እንዳልክን እንጠብቅ እና ቤተሰቦቻችን እንዳልክን እየጠበቅኩት ነው። እዚህ አበባ ሞልቷልና ቀነጠስኩ ማለት ነው። እና ዛሬ እስቲ እንዳልክን እናየዋለን። የትም ሳትሄዱ አብራችሁን ቆዩ። እንዳልክ እየመጣ ነው። ዛሬ እንግዲህ እንፈትነዋለን። አንተማ ሰዓት አታከብርም። እንዴት ነህ?
ምን ያህል እንደሚያበሳጭ እዩ ብዬ ሰዓት ያለማክበር።
ሰላም ነው? ሰላም ነው።
ይመስገን።
እንዴት ነህ?
ይመስገን።
አዳራትሽ ነው? ሁሉ ሰላም? ደህና ነህ?
Peace ነሽ? አረፈድኳ?
አይ ብዙም አላ አዎ አንተ እኮ አርፋጅ ሆነሃል። አሁን እኔ እንደዛ አይደለሁም።
ከአንቺ የተማርኩት
እኔ ይኸው በጊዜ ነው የምገኘው። ከአንተ ቀድሜ መጥቼ ታገኘዋል።
ይሁንሽ። አንቺ ስለቀጠርሽኝ ነው ቀድመሽ የተገናኘው።
እንዴት ነህ?
ማለት ቀድመሽ የተገኘሽው እኔ ቀጥሬሽ ነይ ብዬሽ
እኮ ቀድመህ ብትገኝ ምን አለ እስቲ አሁን። እና እንዴት ነህ?
ይመስገን በጣም ደህና ነኝ። የእውነት Thank you ማማዬ፣ በጣም አመሰግናለሁ።
አምሮብሃል።
አንቺ ማማዬ
አመሰግናለሁ።
ሁሉ ሰላም?
ደህና ነኝ እግዚአብሔር። ምንድን ነው ግን ሰላምታ አበዛን። ሌላ ወሬ የለንም ከሰላምታ ውጭ?
እስቲ ምን ይወራ ዛሬ? ምን እናወራ?
ኧረ እንዳልክ ግን የምር ይሻላል እንደዚህ፣ በቃ እንደዚህ ይሻላል።
እንዴት ማለት?
እንደዚህ ይሻላል።
በግራ ጎንሽ ማለት በግራሽ ነው እንዴ ተነሳሽ? ነገር ልፈልግ ነው? ነገር ልፈልግ ነው?
ኧረ አይደለም፣ ግን የሆነ አይ የሆነ እኔ እናንተ አሁን በቃ ሰላምታ ብቻ ነው እያወራን ያለነው።
ምኑ ነው የሚሻለው?
እንደዚህ ነው ማውራት ያለብን።
ስለ ሀገር ጉዳይ እናውራ።
እሺ። አይ ለማንኛውም ይሁን ብቻ።
እና ለማንኛውም እንዳልክ ዛሬ ቤት ወስድሃለሁ።
እናንተ ጋር?
አዎ።
ደስ ብሎኛል።
ቤተሰብ አስተዋውቅሃለሁ።
ደስ ብሎኛል።
ቤተሰብ አስተዋውቅሃለሁ ዛሬ ምናምን። የዛኔ እምቢ ብለኸኝ ቀርተህ ነበር። ዛሬ ደግሞ አስተዋውቅሃለሁ።
እሺ።
አንዴ አንዴ ማዘር ላውራ።
ይመጣል። ቀድመሽ ተዘጋጅተሽ ነው?
Hello፣ አስተካከልሽ? ምን ማለት ነው? አንቺ የት እየሄድሽ ነው እንዴ? እኔ ስንት ነገር ነግሬሽ የለ እንዴ? አስተካከልሽ ያልኩሽ እኮ ምንድን ነው? ሌላ ምንድን ነው እኔ ላይ የምትጮሂብኝ? ፈለ ምን ሆነሻል ግን? አይ እኔ ምን በቃ አክብሬሽ ስላወራው ነው እንዴ? እንግዳ ይዤ እመጣለሁ አልኩሽ አይደል እንዴ? ምንድን ነው እንደዚህ የሚያደርግሽ አንቺ? ቤት ሲጀመር ከቤት እንዴት ትሄጃለሽ? እኔ እንደዚህ እንዳልክን ይዤ እመጣለሁ ብዬ ነግሬሽ እንዴት አንቺ እንደዚህ ታደርጊያለሽ? ለእኔ ክብር የለሽም? እኔ ልጅሽ አይደለሁም? እኔ እንዴት እንደዚህ ታደርጊያለሽ? ምንድነው አንቺ? ቆይ እኔና እሱ እንድንለያይ ነው የምትፈልጊው? አንቺ እኮ እናት ነሽ። እንዴት እንደዚህ ታደርጊያለሽ? ለእኔ ክብር የለሽም ማለት ነው? ይሄ ነው የኔና አንቺ ነገር? ቆይ እንዴት እንዴት ነው የሚያደርግሽ አንቺ? ከቀረ ሁሉም ነገር ይቀራል። እሺ አንቺ ቤት አልኖርም ሲጀመር እንድኖር እንደማትፈልጊ አውቃለሁ። ምን ሆነ?
ሄሉ ማን ጋር ነው የደወልሽው? አሁን ፈለ ስትይ እኮ ሰምቻለሁ። ወይስ ጆሮዬ ነው?
እኔ እኮ ነግሬያት ነበር አስተካክላ እንድጠብቅ።
እኮ ቆይ ያው ያወራሽው አሁን ፈለ ስትይ ሰምቻለሁ መሰለኝ።
አዎ ፈለ ነው ያወራሁት ማዘርን ነው ያወራሁት።
እኮ አሁን እኮ እናትሽን አሁን እንደዛ ያወራሽው?
እንዴት እንዴት እንደሚያደርጋት እያየህ
አንቺ ኧረ እንደዚህ አይባልም። ምን ሆና ነው እንዴ?
እኔ አንተን ይዤ እሄዳለሁ ብዬ እኮ ነው።
እሺ ጊዜ ውሰጂ። ማንም እንትኑን አምጪው፣ ማንም አምጪው።
ምን ማለት ነው እንዴ? ቤት ሆና ሁሉ ነገር ማዘጋጀት አለባት።
ኧረ ዝም በይ፣ ስነ ስርዓት ይኑርሽ። እናትሽን ነው እንዴ እንደዛ ያወራሽው አሁን አንቺ የምርሽን ነው ግን?
እና እየቀለድኩ ነው እንዴ? አንተን እኮ ነው ወደ ቤት የምወስድህ።
እንዴ እኔ አይደለሁም። ለምን እንትን ሆነ የሀገሪቷን ጠቅላይ እንትን አትወስጂም? ምን ሆና ነው?
እኔ እንዳልከኝ ስንቴ እንደነገርኳት ለምንድን ነው ማሰማኝ?
ኧረ በስመ አብ። አንቺ የምር አሞሻል እንዴ?
ምንድን ነው የሚያመኝ?
ኧረ ስርዓት ይኑርሽ አንቺ።
የምን ስርዓት ነው እንዴ? እንዳልከኝ እየተናገርከኝ እኮ ማለት
እንዴት ነው ማልናገርሽ? ማለት ከዚህ በፊት እንደዚያ ነገር እኔ ያላየሁብሽ ምንድን ነው?
ምን ሆነ ነው?
አሁን የምርሽን ነው ፈለግኩ ስትይ ስለሰማሁ ነው እናትሽን ያወራሽው?
አሁን እናቴ ናት። እኛን ለማለያየት ነው መሰለኝ
ምን እኛ ኧረ ዝም በይ።
ኧረ እንዳልክ ተረጋጋ፣ ተረጋጋ። ምንድን ነው እንዴ? እኔ ምን የራሴን ትክክለኛ ጸባይን ስላሳየሁህ ነው? ሆ እኔ ጸባይን ስላሳየሁህ ነው እንደዚህ የምትሆነው እንዴ? እኔ ልክ እኮ ነው ያወራሁት። ልክ ነው ማወራው። በቃ ልክ ነው ያወራሁት። ቆይ እኔ እንደው አልጨረስኩም፣ የእውነት አልጨረስኩም። ገና እኔና እሷ እንፋየታለን። ቤት ሄጄ እኔና እሷ ገና አልጨረስነው ብዙ ነገር አለ።
እንዴት አላወቅሽም? ሄሉ ግን እስከዛሬ
ሰው ሁሉ ማለት ነው፣ ሰው ሁሉ ማለት ነው የሆነ በቃ እኔ እሷን አይደለም ያልኩት፣ እንደዛ እሷን አይደለም። እኔ አከብራታለሁ፣ ወዳታለሁ፣ እናቴ ነው።
ግዴታ እንዴ አከብራታለሁ ትላለች እንዴ? ላታከብራት ነው እንዴ ታዲያ?
ምን ሆነ ነው ታዲያ አንተ እንደዚህ የምትሆነው?
አይደለም አንቺ እንዴ አንቺ እኮ ነገ ለእኔም አትመለሽም። አሁን እናትሽን ነው እንደዚህ ያወራሽው? እግዚአብሔርን እኔ አላወቅኩሽም እስከ ዛሬ።
ሄላ ቆይ አንቺ ምንድን ነው ከኔ ፍላጎትሽ? ምንድን ነው የምትፈልጊው ከኔ? ምን ላርግሽ? ምን ላርግሽ? ከስንት አንዴ ልደሰት ስል ደስታዬን ልትነቂኝ ላውራ።
ኧረ ተይ ሄሉ፣ ኧረ ተይ፣ ኧረ ዝም በይ፣ ኧረ ዝም በይ።
እኔ የምወደው ልጅ እኮ ነው ቤት ላምጣ ያልኩሽ። በቃ ቤት አስተካክይ አልኩ። ኧረ ኧረ
አልሄድም፣ እግዚአብሔርን አልሄድም። እኔ
አለ ይኸው ይሄ ሁሉ የአንቺ ስራ ነው። እያየሽ ነው አይደል? ከአሁን ይኸው እያለያየሽን ነው፣ አለያየሽን። ይኸው ከአሁን ይኸው ደስ ይበልሽ።
ሄሉ ተይ፣ ኧረ ተይ ግን ሄሉ፣ ሄሉ ተይ፣ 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 ተይ። እንዴ ኧረ ተይ፣ ኧረ ስርዓት
አንተ ደግሞ ልቀውር ነው ይዘል እሷ ጋር መተባበር ጀመርክ። አሁን እንሂድ ወደ ቤት። እንደው ቤት
ኧረ እባክሽ
አልሄድም ስትል ነው የሰማሁት። ወደ ቤት
እኔ እንደዚህ አይነት ሰው አትመስይኝም ነበር የእውነት።
ምን ሆንኩኝ? ምን የሆንኩት ነገር አለ?
ኧረ ዝም በይ። እኔ አንቺ ጋር የኔ የሆኑ ሰዎች እራሱ ትሰድቢያለሽ ከእኔም አልፎ ማለት ነው። እናትሽን እንዲህ ካረግሽ እንዴ ኧረ እኔ እንደዚህ አይነት ጓደኛ አይኖረኝም።
እኔ እሷና እኔ
አንቺ ጤነኛ ነሽ እንዴ? ምን አስበሽ ነው
ምን እየሆንክ ነው አንተ?
እንዴ?
እኔ አንተን አክብሬ እኮ ነው ለአንተ አሪፍ ነገር።
ምንም አላከበርሽኝም።
እንዴ?
መጀመሪያ እናትሽን አክብሪ፣ እኔን ከማክበርሽ በፊት።
ምን እየሆንክ ነው? ምን እየሆንክ ነው እንዳልከኝ?
አይደለም እናትሽን እንደዚህ ተናግረሽ እኔ ልትወስጂኝ ወይ ደግሞ እኔን አክብሬ አንተን ትይኛለሽ?
ምን የሆንኩት ነገር አለ?
ጠጥተሻል እንዴ ወይስ ጤነኛ አይደለሽ?
እሺ ወተን chill እናድርግ። ወር በቃ የሆነ ፓርቲ ምናምን።
አይሻልሽም?
ምንድነው አንተ ደግሞ እንደዚህ የሚያደርገው? በቃ እኔ እሷን ተናገርኩ፣ ገና አልተናገርኳትም።
አሁን ደውለሽ በእናትሽ ሳይቆይ ይቅርታ ጠይቂያት።
ማን እኔ እሷን ይቅርታ፣ እሷ ናት እኔን ይቅርታ መጠየቅ ያለባት። ምንድነው የምታወራው? እኔ እኮ እሷን ደውዬ ይቅርታ አድርጊልኝ ምናምን እንድላት ነው
ያማታል እንዴ? ምን ሆና ነው ዮርዲ?
አንተ እንዴት ነው የምታስበው? እኔ ነው እሷ ይቅርታ መጠየቅ ያለባት። እኔ እኮ ቤት አዘጋጅተሽ ጠብቂ። ምንድነው እሷን ሰፈር ለሰፈር እድር እቁብ እያለች እድር እያለች ምትዞረው?
የምታወሪው ነገር እያሰብሽ ነው ግን የምትናገሪው?
የምሬን እኮ ነው የማወራው። ነገ ማለት ለነገ ራሱ ለነገ ህይወታችን ለነገ ህይወታችን ማንን ነው የምጠይቀው?
አሁኑኑ ይቅርታ ጠይቂያት ደውለሽ እግዚአብሔርን ማለት ሁሌ እንዲህ ነው የምታደርጊያት ማለት ነው? እንዲህ ነው የምታደርጊያት ሁሌ?
ምንድነው አንተ የደነቀ ነገር?
እንዴ አንቺ ስርዓት የለሽም እንዴ?
ቆይ እንደው አቁሙ ቀረጻው። እኔ ከእሷ ጋር ነው አንተ ጋር አለያየችኝ አይደል? ለእሷ ነው ደውዬ ማለት አለያየች።
ምን ብላ ነው ያለያየችሽ ከእኔ ጋር? ምን ብላ ነው ምን ብላ ነይ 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 ቆይ ንገሪኝ። ምን ብላ ነው ያለያየችሽ ከእኔ ጋር?
አለያየችን እኮ አለያየችን በቃ አለያየችን።
እኮ ምን ብላ ነው ያለያየችሽ?
ይኸውና አንተ ተናደድክ እኔ ላይ የእሷ ስራ ነው ይሄ ሁላ።
ምን ብላ አለያየችን? እና የራስሽ ትክክለኛ ማንነትሽ ሲገለጥ ነው።
የምን ማንነት ነው? እኔ ምንም ማንነት የለኝም እንዴ! ምን ሆንኩኝ ከዚህ ውጪ?
ይህ ጋጠወጥ የሆነ ስርዓት ይዘሽ
እኔ ምንም ጋጠወጥ አይደለሁም። ይሄ ሁሉ የምታደርገው እሷ ናት።
ምንድን ነው አንቺ? ቆይ ይኸውልሽ እናትሽን በስነ ስርዓት ያላወራሽ እኮ ነገ ሌላውንም የኔም እኔንም የኔ የሆኑ ጓደኞቼንም ሁሉን እኔ እግዚአብሔርን በጣም አዝኜብሻለሁ።
ምንድን ነው የሚያሳዝነው? ምን አደረግኩ?
በቃ እውነት ከነበረኝ ቦታ በጣም ቀንሷል። እውነት ላንቺ የነበረኝ
ቆይ ይሄን ደውዬ ነው የምነግራት እኔ።
ይልቁንስ ይኸውልሽ እግዚአብሔር ደውለሽ ይቅርታ ጠይቂያት። ወይኔ እኔ ራሱ ተበላሁ። እግዚአብሔርን እንዴ ከእንደዚህ አይነት ሰው ጋር እሷ ራሷ እኔን ትታዘበኛለች እኮ በአንቺ ሂሳብ ነው የምታየኝ። እኔ አይደለም እሱም እንደሷ ስርዓት የለውም።
ይኸው አጣላችኝ። አጣላችኝ።
ይኸውልሽ እናት ስለሆነች ገበናሽን ሸፍናልሽ ነው እንጂ እኮ በቃ በዚህ አይነት እኮ አይ ማንነትሽን እኮ አሁን አገኘሁት።
የምን ማንነት ነው? ስለምን ማንነት ነው የምታወራው?
እናትሽን እንደዚህ እየተቆጣሽ ማንንም እንዲህ መቆጣት የለብሽም።
እኔ አልተቆጣሁም እናቴ። በቃ እኔ ማድረግ ያለባትን መሆን ያለባትን ነገር ነው የነገርኳት። በቃ አንተ ስትሄድ ቤት በጣም በቃ ፏ አድርጋ መጠበቅ አለባት፣ ግዴታዋ ነው።
በእናትሽ እኔ አልሄድም። እንደዚህ አስሬ ስትሄድ አትበይኝ። በእንደዚህ አይነት ሁኔታ እንደዚህ የትም አልሄድም ከአንቺ ጋር።
አትሄድም? በአንተ ምክንያት አንተን እንደዚህ የምትለዋ እኔ ለእሷ ደውዬ ነው የምናገረው።
ደውለሽ ይቅርታ ጠይቂያት። ይኸውልሽ ልንገርሽ፣
Hello፣ በአንቺ ምክንያት ይኸውና አልሄድም ወደ ቤት አለ። አንቺ ምን አይነት ሰው ነሽ? ቆይ ህይወቴን ነው እንዲህ የምታበላሽው? ቆይ ህይወቴ እንዲበላሽ ነው የምትፈልጊው? ቆይ ምን አይነት ሴት ነሽ አንቺ? ቆይ ከቤት ልውጣልሽ? እንደዛ ነው የምትፈልጊው? ከቤት እንደወጣልሽ ነው የምትፈልጊው?
አረ እንዳሰማያት።
ይኸው አለያየሽን፣ አለያየሽን። ደስ ይበልሽ።
እኔ ይኸውልሽ በአንቺ ምክንያት ምናምን ብለሽ አታውሪ። እኔ ይኸውልሽ ስርዓት የለሽም አንቺ፣ እግዚአብሔርን ስርዓት የለሽም።
ወይኔ ወይኔ ወይኔ፣ በቃ ይኸው ደስ ይበልሽ። መጣሁልሽ። ደግሞ ቤት መጥቼ ነው እኔ ያለውን ነገር ማሳይሽ። ደግሞ እኔ ሄለን አይደለሁም ወይ ይለይልናል፣ ወይ እኔ ከቤት እወጣለሁ፣ ወይ አንቺ ከቤት ትወጫለሽ።
ከማን ጋር ነው የሚለየው?
ከቤት ወይ አንቺ ትወጫለሽ፣ ወይ እኔ እወጣለሁ። በቃ መጣሁልሽ። በቃ ሁሌ እሷ እንደዚህ ናት። በቃ እኔ እንዳልኩ ምን ማድረግ እችላለሁ? እሺ እኔ ጸባይኛ እኮ ነኝ። እኔ ምንም እንደዚህ መሆን ነው የሚሄደው።
ጸበል መሄድ
አልገባኝም። ለምንድነው ጸበል መሄድ?
የራሱን እብደት ለራሱ አይታወቅም።
ስማ እንዳልክ ጸበል መሄድ ካለባት እሷ ናት መሄድ ያለባት።
አንቺ ዝም በይ ሄሎ። እግዚአብሔርን እኔ በጣም እያበሳጨሽ ነው፣ እውነት እያበሳጨሽ ነው።
ምን ሆንኩኝ? ምን ሆንኩት ነገር አለ?
ሁለተኛ እሷን እንዳትናገሪ። አረ ዝም በይ፣ አሞሻል እንዴ? ጸበል ሂጂ። እግዚአብሔርን
አለያየችን፣ ይሄ ሁሉ አለያየችን፣ በቃ አለያየችን። እኔ እንዳልክ አንተን በጣም ነው የምወድህ።
አትውደጂኝ። እኔ የምሬ ነው። መጀመሪያ እናትሽን ውደጂ። እውነት በንጹህ ልብሽ እናትሽን ውደጂ። ከዛ በኋላ እኔን ትወጂኝ።
እኔ አንተን እወድሃለሁ።
ይደርሳል፣ የኔ ይደርሳል እያልኩሽ ይቅርታ ጠይቂያት። አሁን
አልጠይቅም። እሷ ናት ደውላ እኔን ይቅርታ መጠየቅ ያለባት።
ጭራሽ።
አዎ እኔ ምንም አልጠይቃትም። አለቀ። እኔ እንኳን እሷን በቃ ሌላ ማንንም ቢሆን ይቅርታ መጠየቅ አይነት ሴት አይደለሁም። እኔ ማለት ነው ማንም ማለት ነው እንዲረግጠኝ አልፈልግም። እንለት ነው ሰውን እንዲየረገጥኩ መራመድ ነው የምፈልገው። በቃ አለቀ። ለማንም አልመለስም። ስለ ሰው ማዘን የለብህም። አለቀ። ለማንም ለገዛ እናት ለወንድም ለማንም ማዘን የለብህም።
እና ታዲያ ከዚህ በፊት ለምን ስታዝኝ ነበር?
ማን ነው ያዘነው?
አንቺ
መስሎ ነው እሱ ሲጀመር።
ጎበዝ ሆነሽ ከቤተሰብ ጋር ጥሩ ነገር ምናምን።
እኔ አንተን ስለምወድ ነው ለአንተ ጥሩ ነገር
ምንም ለእኔ አላዘንሽልኝም። በቃ የምር
እኔ ከአንተ ጋር ስንት ቦታ ነው ወዲያውና ወዲህ እያልኩ የከረምኩት። እኔ
እና በተራዬ እኔ እንዲህ ልረጋግጪ ነበረ።
ኧረ እንዳልክ አታስቀኝ።
እና ምንድን ነው?
እኔ ለአንተ በጣም ጥሩ ስሜት አለኝ ሲጀመር።
ኧረ ጤነኛ ነሽ ግን ሄሉ?
ሰው ማለት ነው ሰው ማለት በቃ just እኔ አሁን አይተኛል እናቴ ጋር እንዲህ ነው በቃ የምናወራው።
የቆየ ነው ማንነት የሚወጣ የሚባለው እንዴ? ያንቺ እንኳን ባንዴ ነው የሆነብኝ እኮ እኔ ያንቺ ማንነት ባንዴ ነው። ሰው ቀስ ያለ ነው አይደል?
አሁን ወደ ቤት እንሄድ፣ ወደ ቤት እንድንሄድ ፈልጋለሁ። አለቀ በቃ። ወደ ቤት አዎ እንደዛ ነው መሆን ያለበት።
ከዛ እናትሽን አስወጥተሻት እኔ ልታስገቢ? ኧረ በስመ አብ።
እኔ ልሄድ ነው። ሄሉ አሁን ደውለሽ ይቅርታ ጠይቂያት። ሳልሄድ ወደሽ በግድሽ የምታደርጊው ልንገርሽ፣ እኔ እዚህ እያለሁ ይቅርታ ደውለሽ ጠይቂያት።
ማንን?
አንደኛ። ከዛ በኋላ እኔ ትቼ
ማንን ነው ይቅርታ የምጠይቀው? እንዴ ማንን ነው ይቅርታ የምጠይቀው? እኔ ከመቼ ወዲህ ነው ሰው ይቅርታ መጠየቅ የምጀምረው ደግሞ? እንዴ
አንቺ እኔንም በተራዬ ልረጋግጪ ነበር ማለት ነው።
እኔ ከመቼ ወዲህ ነው ሰውን ይቅርታ የምጠይቀው?
ኧረ በኢየሱስ ምን ሆነሽ ነው ግን ሄሉ?
እኔ መቼም ሰውን ይቅርታ ጠይቄ አላውቅም። የሚገርም ነገር ማንንም አልጠይቃትም።
ዛሬ ትጀምሪዋለሽ። ጠይቂያት፣ እግዚአብሔርን ጠይቂያት። በቃ እኔና አንቺ እኮ አንተዋወቅም ከዚህ በኋላ እግዚአብሔርን እኔ አላውቅሽም።
ያለህበት ነው የሚሄደው።
ወዴት? ማን አስጠግቶሽ?
አንለቀቅም ሲጀመር።
እግዚአብሔርን የምሬን ነው። እውነቱን ልንገርሽ አይደል? አሁን ደውለሽ ይቅርታ ጠይቂያት።
አልጠይቅም ሲጀመር ማለት ነው። ሲቀጥል ደግሞ ማለት ነው የትም አትሄድም። እኔ ጠላት አለቀ በቃ።
አንቺ ማንነትሽን አሁን አየሁት። እውነት በቃ ትልቁ ማንነትሽን አሁን አየሁት።
ምንም ማንነት የለኝም። አለቀ። ምንም ማንነት የለኝም። እኔ እሷ ማለት ነው ገና ህይወቴን እንደዚህ እንዳደረገች ገና እሄዳለሁ ወደ ቤት። ቤት ሄጄ ደግሞ ምን እንደማደርግ አሳይሃለሁ። ትሄዳለህ ከኔ ጋር ወደ ቤት። በቃ አለቀ። እኔ አንተን ሳይ
እኔም ደግሞ ሲጀምር ብታለቂ አሁን እንደዚህ እናትሽን እንደዛ አድርገሽ
እኔ አንተን ስለምወድ ነው።
ኧረ አትውደጂኝ በእናትሽ። ኧረ እዛው እዛ ያዥልኝ፣ እዛው ያዥልኝ።
በአንተ እየተፈተንኩ ነው። በአንተ እየተፈተንኩ ነው።
በጣም አሁን ይልቁንስ ደውለሽ ይቅርታ ጠይቂያት።
ይቅርታ ምናምን አትበለኝ። ጭራሽ ደግሞ የቀረ ነገር አለ። እኔ አንተ እንትን እንዳይደብር ብዬ ነው ስልኩን የዘጋሁት ማለት ነው። ማወቅ አለባት እሷ።
ምን ልታረጊ ከዚህ በላይ?
ምን ማለት ምን አለ?
አይ ማለት እንዳይደብረኝ
ይሄ እኮ ትንሹ ነው እንዳልከኝ፣ ትንሹ እኮ ነው ይሄ ሲጀመር። እኔ መች ተናገርኳት? እሷ ሰው እሷ ካልተናገርኳት አይገባትም። በቃ አለቀ። መናገር አለብኝ። እሷ
እኔ ግራ ገባኝ እኮ ፈለ የሚባል ሌላም ሰው አለ እንዴ?
የለም ማዘርና ማዘር ናት።
እናንተ ቤት?
በቃ እኔና አንተ እንድንለያይ ነው ይሄን የምታደርገው። አለቀ በቃ አለቀ በቃ።
ማለት ለምን እንደዛ እንድንለያይ ማለት ከዚህ በፊት እንደዚህ ተናግረሽ ታውቂያለሽ? አንቺ?
አለቀ በቃ እንደዛ አላውቅም።
አይ ተናግረሽ አታውቂያለሽ? አታውቂም። ዛሬ መጀመሪያ
አረ ሁሌ ነው የምናገራት። እኔ ሰው ምንድን ነው እኔ የምደብቀው ነገር የለም። ቤት ለምን ሄዳ አታይም ታዲያ? እንዴ
ሁሌ እየተናገርሽ እንደዛ ትናገሪያታለሽ።
አዎ እንዴ በደምብ። እኔ አንተን ደግሞ ስለምወድ
ኧረ አትንኪኝ በእናትሽ ወደዛ። እንዴ አንተን ስለምወድ ትላለች እንዴ? መጀመሪያ እናትሽን ውደጃት እኮ አልኩሽ አንቺ። እንዴ አንተን ስለምወድ በእኔ ምንም እንዳታማካኝ አንቺ በእናትሽ ጥሩ ነገር ላይ አይደለሽም ያለሽው። አንደኛ ከጊዜ በኋላ ከሆነ እንደዚህ የምትሆኚ ጸበል መሄድ አለብሽ። ሁለተኛ ደግሞ ከመጀመሪያም የመጣ ብልግና ከሆነ ይሄ ነገርሽን
ያ ምን ብልግና ምንም ብልግና አይደለም። ሲጀመር መናገር ያለብን
በሰው ላይ ምናምን እረማመዳለሁ ብለሻ በቀን ነው እንዴ ያልሽው ሰውን ለመጨፍጨፍ?
አዎ እንዴ ሰው እኮ በቃ ለሰው ልጅ ፊት መስጠት የለብህም። አለቀ በቃ። ፊት የምትሰጠው ነው የማትሰጠው ሰው አለ በቃ።
ለማን ነው ፊት የምትሰጪው? ለማን ነው ፊት የማትሰጪው?
በቃ እንደዚህ ቤት ላሉ ሰዎች ፊት መስጠት የለብህም። ውጪ ላሉ አዲስ ለአዲስ ሰዎች ነው ፊት መስጠት ያለብህ።
ምን ማለት ነው? ኧረ ለቤተሰቦችሽ ክብር ይኑርሻል።
የምንም ክብር እኔ መከበር አለብኝ።
መጀመሪያ ቤተሰብ ስታከብሪ ነው እኔ ልታከብሪኝ የምትችይው ጓደኞችሽን
ከምንም በላይ እኔ መከበር ያለብኝ። ከዛ በኋላ ነው ቤተሰብ የሚቀጥለው።
ኧረ በቃ አንቺ እኔ ይኸውልሽ እዚህ ጋር አይቆም ያለንን ነገር።
ስማ፣ እኔ ማለት ነው ዛሬ ቤት ትሄዳለህ ከኔ ጋር።
ይኸው ኧረ እንዳትነኪኝ የምሬን ነው። እኔ የትም አልሄድም ከአንቺ ጋር አይደለም ቤት ኧረ እዚህ አስፋልት ወደ ራሱ አልወጣም ከአንቺ ጋር።
ቤት ትሄዳለህ ከኔ ጋር። ምን ማለት ነው? ምን እያልክ ነው?
እንዴ ይሄኔ ስንት ሰው አስቀይመሻል አንቺ።
ከእሷ ጋር እንጣላ። በሰው አናት ላይ መረማመድ ካለብህ ትረማመዳለህ።
እንደዚህ አይነት አስተሳሰብ እያለሽ እንዴት ነው አሁን ከእኔ
አለቀ በቃ። በቃ አለቀ። ሰው ማለት ነው አስተሳሰቡ የለም። በቃ የሰው ሰውን በቃ እንዴት የሚያስጠላ ፍጥረት እኮ ነው አንዳንድ ሰው ማለት ነው። በቃ የሚያስጠላ ፍጥረት።
ምን ማለት ነው? እኔንም ጭምር እኮ ነው አሁን እያልሽ አይደል?
አንተ አንተ ጥሩ አስተሳሰብ
እኔ የሰው ፍጥረት አይደለሁም እንዴ? አይ እኔ
አንተ ምን እየሆንክ ነው ግን? እያረክ ያለው ይታወቃል። እኔ እኮ ከእናቴ በላይ አክብሬክ ነው ክብር የሰጠው።
አታክብሪኝ። እናትሽን ሳታከብሪኝ ብታከብሪኝ ምን ያደርግልኛል?
ክብር ሰጥቼ እኮ ነው እያወራሁ ያለው።
ነገ እኔንም ትረግጪኛለሽ።
እያየኸኝ አውራ።
አሁን ይኸውልሽ እየሰማሽ ምንም ክብር አትስጭኝ።
ክብር ሰጥቼክ ነው እያወራሁ።
እግዚአብሔርን እያናደድሽ ነው።
ከፈለኩ ማለት ነው ማንም ሰው ላይ መረማመድ የሚችል ሰው ነው።
ተረማመጅሽ የምትረማመጅበት
ምን ማለት ነው? በአንድ እንዴት ነው እኔ ላይ እንዴት እሷ እንኳን ስንት ዓመት የቻለችኝ እንደዚህ ያልሆነች።
ልጅሽ እናት ስለሆነች ነው የቻለች።
አሃ አልችልሽም እያልከኝ ነው?
እውነት በጣም አዘንኩላት።
አልገባኝም።
አምጪ አልወደድኩሽም።
አልገባኝም።
እንዴት እችልሻለሁ?
እንሂድ ወደ ቤት። እሷ በላይ ነው ለአንተ ክብር ሰጥቼ።
አረ ወደዛ በእናትሽ ለእናትሽን ክብር ሳትሰጪ
አውራኝ። አንተ ላይ አንተ ላይ ራሱ አንተ ላይ ራሱ እንድረማመድ አታርግብኝ፣ አታርግኝ።
ስርዓት ይኑርሽ። ይኸውልሽ ተረማመጂ። እኔ ላይ እውነቱን ልንገርሽ፣ እሷን እንደዛ ከምታደርጊ እኔን ብትይኝ ይሻለኛል። የእውነት እናትሽን እንደዛ ከምትይ እንደው እኔ ቢሆን ይሻላል።
ይሄ ሁሉ በእሷ ምክንያት ነው። በቃ ወደ ቤት እንሂዳ ታዲያ። እንሂድ ወደ ቤት፣ እንሂድ ወደ ቤት።
እንዳትነኪኝ። እውነት ስርዓት ይኑርሽ።
ምን ማለት ነው?
እውነት ስርዓት ይኑርሽ። እግዚአብሔር ይቅርታ ጠይቂያት። ደውለሽ አሁን ይቅርታ ጠይቂያት።
መቼም አልጠይቃትም። እሷ ናት እኔን መጠየቅ ያለባት።
ሄሉ እናትሽን እኮ ነው እያልኩሽ።
እኔ ሰው ይቅርታ የምጠይቅ ሰው አይደለም። ተመለስ፣ ተመለስ።
እንዳትጠጊኝ፣ የምሬ ነው። እንዳትጠጊኝ፣ እንዳትጠጊኝ፣ የምሬ ነው እየነገርኩሽን፣ እንዳትጠጊኝ።
እንዴ
እውነት እንዴ ስርዓት ይኑርሽ። ይቅርታ ጠይቂያት ደውለሽ።
አልጠይቃትም። ጥለኸኝ ልትሄድ ነው? Prank ነው አልኩህ አይደል እንዴ? ምንድን ነው የምትፈልገው?
የምን prank? የምን prank ነው? እባክሽ እያስቀየስሽ ነው። መጀመሪያ እንደዛ ተናግረሽ አውቀሽ እያስቀየስሽ ነው። እያስቀየስሽ አይደል?
Prank አይደለም።
እኮ ትክክለኛ ነገር ነው አይደል ያደረግሽው? እኮ አሁን ትክክለኛ ለእሷ እንደ የተናገርሻት ለእሷ ነው አይደል?
አዎ።
ያወራሽው በሙሉ ከእሷ ጋር ነው አይደል?
አዎ።
Thank you። እባክሽ እንደዚህ አይነት ቀልድ አቀልጂ።
Prank ነው حبيبي።
ማርያምን በይ እስቲ፣ ማርያምን በይ።
ማርያም prank ነው።
ይሻለኛል። እውነት prank ይሁን፣ እውነት prank ይሁን፣ ይሁን prank ይሻላል። እግዚአብሔርን prank ይሻላል። ኦ አንቺ በጣም ደብሮ የነበር እኮ። ደግሞ እኔ prank ነው ብዬ በዚህ በምንም አልገምትም። እንዴት እገምታለሁ? እውነት ይሻላል፣ prank መሆን ይሻላል።
አተሪ ስታስበኝ ማለት ነው እንዴት እናቴን እንደዚህ አወራታለሁ?
ምን አውቃለሁ?
በስመ አብ አስበዋል። እኔ ማወጣቸው ቃላቶች ራሱ ለራሴ እየከበዱኝ ነው። በቃ ማወጣ እኮ የሆነ ወጣ ያለ ባህሪ እንዳልክን እስቲ ባሳየው ምን ይላል በሚለው አስቤ ነው። እና ምን ተሰማ ግን?
ለነገር እኮ እንደዛ የሚያደርግም እኮ አይጠፋም እኮ።
አለ።
በየቦታው እኮ የሆነ ቦታ ላይ ይኖራል እኮ እንደዛ የሚያደርግ።
እንዴ አባቱን የሚደበድብ አይቼ አውቃለሁ እኔ። ብዙ ነገር አለ እንደዚህ አይነት ነገር እና
ግን በጣም ይደብራል። በኢየሱስ በእኔ ቦታ ሆነች ብታዩ እኔ እንደውም ራሴን ተቆጣጥሬ ነው። አልጣላሽ ነገር ሴት ነሽ፣ እጅን አላነሳ ነገር ሴት ነሽ። ወንድ ብትሆኚ እውነት የሆነ ነገር ብዬ ምናምን ወደዛው በዛው ባቃናው ምናምን እውነት።
ኧረ በስመ አብ፣ እውነት ለመናገር guys በጣም ነው የሚከብደው። እኔ ማለት እንዲህ ወጣ ያለ ባህሪ እውነት በቃ ጥለኸኝ ትሄዳለህ ማለት ነው።
እንዴ ታዲያ ከአንቺ ጋር ምን አደርጋለሁ?
በእርግጥ አይ መደራደር
እኔ እንደውም የታገስኩት በቃ ካሁን አሁን እንደው ይቅርታ ብትጠይቃት ምናምን ብዬ፣ ኧረ በስመ አብ፣ ኧረ በስመ አብ፣ በእኔ ቦታ ብትሆኚ እንዴት እንደሚያስጠላ ማለት ነው። እውነት እንደውም በጣም ታጋሽ ሆኜ ነው ማለት ብዙ ታግሼ ነው እንጂ እንደውም ሌላ ሰው ቢሆን ጥሎሽ መሄድ ይመስለኛል።
እንዴት እንዴት መሰለህ
ወዲያው ነው ልክ መሳደብ ስትጀምሪ ትቶ መሄድ ይመስለኛል።
እንዳልኬ ምን መሰለክ የሆነ አላ just እናት ትከበራለች፣ አባት መከበር አለበት። የእውነት ማለት እኔ አባትና እናቴን በጣም ነው የምወዳቸው። By the way በረከት የምታገኘው እነሱ ስታከብር ነው፣ ለእነሱ ስትኖር ነው። በቃ በረከት ማለት ነው ከእግዚአብሔር በታች ከእነሱ ነው በረከትህን የምታገኘውና ክፉ አይንካቸው። እውነት ወላጆቻችንን ክፉ አይንካቸው እና ክብር ይገባቸዋል።
አሜን። አሜን።
ለአሁኑም ይቅርታ የኔ እናት፣ prank ስለሆነ ነው። ቤተሰቦቼ እናንተም ደግሞ prank እንደሆነ ታውቁታላችሁ፣ ነግራቸዋለሁ ቀድሜ እና
ግን በዚህ አጋጣሚ እንትን በቃ ብዙ ሰዎች በዛው አንቺ ስላልሽ በረከት ስለሚገኝበት ያው ዞር ብሎ ቢያዩ፣ በተለይ እንደዚህ አሁን ወጣ ያለ ነገር የሚያደርጉ ሰዎች አሉ። ነገ ይቆጫቸዋል። በሙሉ ጤንነት ምናምን አይመስለኝም፣ ግን
አዎ።
ግን ከባድ ነው።
ከባድ ነው። እግዚአብሔር
በጣም ከባድ ነው።
አስበዋል። እኔ
እኔ ደነገጥኩ። እነሱ ቤት ሌላ ፈለ የምትባልም ልጅ አለች እንዴ ምናምን፣ ልጅ ራሱ ብትኖር እንደዚህ መናገር የለባትም።
አረ ሰው በዛ ላይ ሰው እንዲህ እየተረጋጋ ሰው በሰው ላይ እንደዚህ ነው የምረማመደው እላለሁ።
የሆነ አጋዥ
በቃ እኔ እኮ እንዲህ
ከዛ እኔ እዚህ ጋር ያሰብኩት ነገር ምን አለ መሰለሽ በውስጤ ማለት ነው የሆነ በጣም የበደላት ሰው አለና የዛ ሰው ስሜት ሁሉንም ሰው በቃ ሰው የሚባል ፍጥረት አስጠልቷት በቀል ጀምራ ነው እንዴ ምናምን፣ ወይኔ እግዚአብሔር ሆይ ቶሎ እኮ ነው ያሳየኸኝ እኮ ነገ የሆነ ነገር ነበር የሚደርሰኝ እያሉ እያሰብኩ ነበር።
ከባድ ነው በጣም። ማለት እንዲህ በሰው ላይ እረማመዳለሁ እንደዚህ ምናምን፣ ኧረ በጣም ከባድ እኮ ነው።
የሚሉ ሰዎች እኮ አሉ፣ የሚያረጉ አሉ።
የሚያረጉ እንጂ። አዎ እና ይሄን ይመስላል ቤተሰቦቻችን።
ለማንኛውም እውነት ለመናገር Prank እንኳን ሆነ ይሻለኛል እውነት።
ተገኝተሃል። እንዳልክ እኮ
እውነት ሌላ ነው።
እኔ የሆነ ምሳሌ እኮ ሳቄ እየመጣ ነበር። ጌታ ወይ ምን ልሆን እያልኩ ሳቄ እየመጣ እንዳትጠጊ ስትል እኮ በጣም by the way አጸያፊ ነገር ነው። ብትሆን ራሱ ልክ ነው። እኔ ብሆን ራሱ እንደዛ ነው። ከዛ በላይ
ያው ሰው ውለውን ያንን ሰው ነው የሚመስለው፣ ጓደኛውን ነው የሚመስለው።
አስበዋል። እኔ እንደዛ ሆኜ ከእናቴ ጋር አንተን ወደ ቤት ይዤ ሄጄ
ኧረ ለምን አገኘኝም? እኔ እንዴት እሄዳለሁ?
እና ቤተሰቦቻችን የዛሬው ይሄን ይመስል ነበር። እንግዲህ እንዳልክ ተገኝቷል። ፈተናውን አልፏል። ፈትኜዋለሁ።
ፈተና ማለት ነው?
ፈትኜ እኮ ነው።
በምን አይነት?
ማለት እንደዚህ አይነት ወጣ ያለ ባህሪ ቢኖረኝ እሺ ብሎ ይቀበላል ወይስ አይቀበልም?
ኧረ
ልክ ነህ አንተ። እኔም ብሆን ማደርገው ነገር ነውና ለማንኛውም ይሄን ይመስላል። Like፣ share፣ subscribe አድርጉ። በቀጣይ እስከምንመጣ ድረስ ሰላማችሁ ይብዛልን። ቻው ቻው።
ይመቻችሁ።